ውድና የተከበራችሁ የሲድራ ቲዩብ ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም እንደተለመደው አንድ አስተማሪ ታሪክ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። እንኳን ተኝተህ ነቅተህም ትሄዳለህ። አንዲት በእድሜዋ ጫፍ ላይ የደረሰች እንስት በሕይወት ያለፈችበትን በጸጸት ስሜት በማስታወሻ ደብተሯ ላይ እንዲህ ስትል አስፍራለች። ልጅ እያለሁ እንደ ጓደኞቼ ትልቅ ሆኜ መቼ ይሆን ትምህርት ቤት የምገባው እያልኩ እጓጓ ነበር። እንደተመኘሁትም ጊዜው ደርሶ ትምህርት ቤት ገብቼ የልጅነት ጊዜን አሳለፍኩኝ። ከዚያም ብዙ በመቆየቴ ሰለቸኝ። መቼ ይሆን ዩኒቨርሲቲ መግባት የምችለው ብዬ አስብ ነበር። እንደተመኘሁትም በተግባር ገባው። ነገር ግን ከእርሱም ቢሆን በመሰላቸቴ ተመርቄ የምወጣበትን ዕለት በናፍቆት መጠባበቅ ጀመርኩ። ከጥቂት ጊዜ በኋላም ተመርቄ ወጣሁ። ወደ ቤት ስገባ ነጠላነቴ ተሰማኝ። ስለዚህ ማግባት እንዳለብኝ ወሰንኩ። ብዙም ሳልቆይ አገባው። ነገር ግን ቤቱ በጭርታ የተሞላ ሆነብኝ። አላህ ልጆች በሰጠኝ ብዬ ተመኘው። ብዙም ሳልቆይ ልጆች እናት ለመሆን በቃው። ነገር ግን በቤት ውስጥ መዋል በጣም አስጠላኝ። እናም በተማርኩት ዘርፍ ተቀጥሬ መስራት ጀመርኩኝ። ከዚያም የራሴ ቤት እንዲኖረኝ ተመኘው። ምኞቴም ተሳካ። ነገር ግን ልጆቼ ያደጉ በመሆኑ ሁሉም አንድ በአንድ እያገቡ ወጡ። ከጊዜ በኋላ በተቀጠርኩበት ስራ ተሰላቸሁና ጡረታ ወጣሁ። ከዚያም በቤት ውስጥ መዋል ስጀምር ከተመረቅኩ በኋላ እንደነበረው ሕይወቴ አሁንም ብቸኝነት ዳግም ያሳድደኝ ጀመር። ነገር ግን ያን ጊዜ ፊቴን ለሕይወት ያዞርኩ ወጣት ነበርኩ። አሁን ግን እድሜ ወደ አመሻሹ ላይ በመሆኑ ለሕይወት ጀርባ ሰጥቻለሁ። ያለፈው ሕይወቴን እንዴት በፍጥነት እንዳለፈ ስመለከተው ከአንዱ የሕይወት እርከን ወደ ሌላው የተሸጋገርኩ የኳተንኩበት ከመሆኑ በስተቀር ትርጉም ያለው ነገር አይሰማኝም። ይሁንና አሁንም ቢሆን ሙጣጭ ጊዜና ተስፋ አለኝ። እናም ቁርአን በቃል ለማጥናት ተመኘው። ነገር ግን በእድሜ ሳቢያ የማስታወስ ችሎታዬ ከድቶኝ ያገኘሁት። ለአላህ መጾም ፈለግኩኝ። ሆኖም ግን ጤንነቴ እንደማይፈቅድልኝ ተረዳው። የሌሊት ሰላት መስገድ ፈለግኩ። ይሁንና እግሮቼ ሊሸከሙኝ አልቻሉም። ጊዜ ማለት ምን ማለት እንደሆነ የገባኝ በጣም ዘግይቶ ነበር። ቂሰቱን ወሒካያ ቁጥር 141። ታሪኩ የሚነግረን በጊዜ ውስጥ የምናልፈው አንድ ጊዜ ብቻ መሆኑንና ዳግም እድል የማይሰጠን መሆኑን ነው። ዛሬ ብቅ ብላ የሄደችው ፀሐይ ነገ ብቅ ማለቷ ተመሳሳይ ሰዓት አቆጣጠር እንድንቆጥር ትፈቅድልናለች እንጂ ያንኑ ጊዜና እድል ግን ይዛልን አትመጣም። ጊዜ ሁሉም ነገር የህልውና እስትንፋሱን የሚያገኝበት ነው። ያለ ጊዜ ምንም ነገር ምንም ነው። ይሁንና ሳናውቅበት የምናባክነው ቁጥር አንድ ነገር ደግሞ ጊዜ ነው። ከላይ የተመለከትናት ባለታሪካችን ስትኳትን ኖራ ነበር። ነገር ግን የህይወቷ ድምር ውጤት ከመጸጸት አላዳናትም። ምክንያቱም ልፋቷ በሙሉ ያጠነጥን የነበረው ተለምዷዊና ለኑሮ በሚሆኑ ነገሮች ላይ ነበር። ሌሎቹን የህይወቷን ጉዳዮች ሳታስብባቸው ጀርባ ሰጥታቸው ኖራለች። ከረፈደ በኋላ ብትባንንም አቀበት ሆነው አገኘቻቸው። ከዚህ የበለጠ የሚያስገርመው ደግሞ እኛም የእርሷኑ አይነት ታሪክ መድገማችን ነው። ምክንያቱም ቤተሰቦቻችን፣ ትምህርቶቻችን፣ ባህሎቻችን ስለ ጊዜ ዋጋ የሚገባውን ያህል አላሰረጹብንም። በርካታ ምሁራን ከሁሉም በፊት ስለ ጊዜ እውነታዎች ማወቅ አስፈላጊ መሆኑን ያሳስባሉ። አንድ ምሁር ጊዜ እንደ ወንዝ ውሃ አንድ ጊዜ ብቻ የሚረገጥ ነው። አላህ የሰጠንን የመጀመሪያዋን ደቂቃ ሳይወስድብን በፊት ሌላ ተጨማሪ አንድ ደቂቃ አይሰጠንም። በጊዜ ላይ ስልጣን ያለው አንድም ሰው የለም። ሁሉም ነገር የኛ የሚሆነውና ወደ መሆን የሚመጣው በጊዜ ውስጥ አልፎ ነው። ጊዜ ለሁሉም በእኩል ተሰፍሮ የተሰጠ የ24 ሰዓት እርዝማኔ ያለው ነው በማለት ይገልጻሉ። ሁሉም ሰው በመጪው ዓለም የተሰጠውን የዕድሜ ዘመን እንዴት እንዳሳለፈው አላህ ዘንድ ተጠያቂ ነው። ጊዜ ከምንገምተው በላይ በጣም ፈጥኖ የሚያልፍ ነው። ጊዜ በጥንቃቄ የሚጠቀምበትን ሰው ብቻ ነው ትርፋማ ሊያደርግ የሚችለው በማለት የጊዜን እውነታዎች ምሁራን አስረድተዋል። ጊዜን የሚያባክኑ 15 ነገሮችንም በጥናታቸው ዘርዝረዋል። ከእነዚህም ውስጥ ስለ ሕይወት ያለን የተዛነፈ አረዳድ፣ ጥርት ያለ የሕይወት ግብ አለመኖር፣ በነገሮች ላይ መወሰን አለመቻል፣ የስሜት መዘበራረቅ መፈጠር፣ ስንፍና፣ ትኩረት ማጣት፣ የሚመች ጊዜ መጠበቅ፣ ሱሰኝነት፣ እንቅልፍ ማብዛት፣ የዝቅተኝነት ስሜት እና ብዙ በማይጠቅሙ ነገሮች ላይ ማተኮር ጥቂቶቹ ናቸው። እዚህ ያልተካተቱ ነገር ግን እንደ ግል የሚመለከቱንን ነገሮች ደግሞ ነቅሶ የማስወገድ ጉዳይ የሚመለከተው እኛኑ መሆኑን መረሳት የለበትም። ምሁራኑ ጊዜን በአግባቡ ለመጠቀም የሚከተሉትን 10 ነገሮች ማድረግ ወሳኝ መሆኑንም አስፍረዋል። አንደኛ፣ ህይወትን ከዓላማ ጋር ማሰር፣ ጊዜ ገዳይ ነገሮችን የተቻለውን ያህል ማስወገድ፣ ቅድሚያ የሚሰጣቸውን ነገሮች ለይቶ ቅድሚያ መስጠት፣ አሉታዊ ልማዶችን መንቀልና አዎንታዊ ልማዶችን መትከል፣ ተግባርን በትናንሹ መከፋፈል፣ በአስፈላጊው ቦታ እምቢ ማለትን መልመድ፣ ጥርት ያለ ግልጽ የህይወት ግብ መከተል፣ አእምሮን የሚያነቁና የሚያድሱ ነገሮችን ማድረግ፣ እንዲሁም በተመረጠ ሰዓት የተመረጠ ነገር ማድረግና ስሜትን ማደስ ናቸው። በዋናነት ከዶክተር ኢሃብ ፈክሪ እና ከዶክተር አሊ አባስ የድምፅ ትምህርቶች ላይ የተቀነጨቡ ናቸው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።